በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ቅዱሳን እግዚአብሔር ቤተሰቦች በጌታችን በኢየሱስ ክርስቶስ ሰላም ሰላም እላችኋለሁ። እግዚአብሔር እንደወደደ ዛሬ እንደገና በቃሉ ሊናገረን ይህን እድል ፈጥሮልናል። ዛሬ እግዚአብሔር በሰጠን በዚህ አጭር ጊዜ ለሚቀጥሉት 30 ወይም ከዛ ለማይበልጥ ጊዜ፣ 30 ደቂቃ ወይም ከዛ ለማይበልጥ ጊዜ አብረን የምንቆይበት የእግዚአብሔር ቃል ክፍል በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ከ18 ባለው ላይ ይሆናል። ቃሉን አንብበን ይህንን በዚህ ውስጥ ያለውን አዲስ የሆነውን የእግዚአብሔር የመንፈስ ቅዱስን ሐሳብ እንካፈላለን። እንዲህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። ይህንን ክፍል ዛሬ የእግዚአብሔር ልብ ለሰዎች ሁሉ በፍቅር የተሞላ ነው በሚል እናያለን። እግዚአብሔር ሰዎችን ሁሉ ይወዳል፣ ወይም እግዚአብሔር ሰዎችን ሁሉ ሲያስብ፣ ዓለሙን ሁሉ ሲያስብ የሚያስበው የሚያየው ለዓለም ሁሉ የሚያደርገውን ነገር የሚያደርገው በፍቅር ነው። እግዚአብሔር ራሱ ፍቅር ነውና ሁሉን ይወዳል። እግዚአብሔር ራሱ ፍቅር ነውና ለሁሉ በፍቅሩ ይገለጣል። ይሄ ክፍል ይሄንን የእግዚአብሔርን ልብ ለሰዎች ሁሉ በዚህ ክፍል ላይ ዓለም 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 እያለ እንደሚጠቅሰው ለዓለም ሁሉ፣ ለሌላው ለተራራው፣ ለጋራው፣ ለዛፉ፣ ለወንዙ ሳይሆን ለሰዎች ሁሉ ማለት ነው ያለው የእግዚአብሔር ልብ በፍቅር የተሞላ እንደሆነና እግዚአብሔር ለሰዎች ሁሉ ያለው ዓላማ ሐሳቡ ፍቅር እንደሆነ ወይንም ደግሞ የሚያደርገውን ሁሉ የሚያደርገው በፍቅር እንደሆነ መመልከት መቻል ነው። እዚህ በቀጥታ ይሄንን ክፍል በምንመረምርበት ወቅት ለመጨበጥ፣ ለመያዝ፣ ለመድረስ የምንሞክረው የመጽሐፉም ሐሳብ የሚነግረን ይሄንን ነው። ይሄን እውነት ነው። እግዚአብሔር ፍቅር ነው። ለሰዎች ሁሉ እግዚአብሔር ፍቅር አለው። ሰዎችን ሁሉ ይወዳል። በግልጽ መንገድ መጽሐፍ አሁን ባየነው በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለሙን እንዲሁ ወዷል ይላል። በመጀመሪያ የምናየው በዚህ ክፍል በግልጽ መንገድ እግዚአብሔር ልጁን ኢየሱስ ክርስቶስን ወደዚህ ዓለም እንደላከ ነው። እግዚአብሔር ሰውን ከፈጠረ በኋላ በብዙ ጊዜዎች ተደጋግሞ እንደምንሰማው የሰው ልጅ በኃጢአት ምክንያት፣ በእግዚአብሔር ላይ በማመፁ ምክንያት ከእግዚአብሔር መንግስት፣ ከእግዚአብሔር ሕልውና፣ ከእግዚአብሔር መገኘት፣ ከእግዚአብሔር ፍቅርና እንክብካቤ ጥሶ ወጥቷል፣ አምልጧል። እግዚአብሔር ለሰው ልጆች ያደረገውን መልካምነት በዘፍጥረት ምዕራፍ 1 እና ምዕራፍ 2 ላይ እናያለን። እግዚአብሔር ሰውን ወዶና አክብሮ ፈጠረው። ከሱ በፊት ለሱ የሚመቸውን አካባቢ፣ ለሱ የሚመቸውን ምቹ ሁኔታ ሁሉ ፈጥሮ እግዚአብሔር ሰውን ፈጠረው። እግዚአብሔር ሰውን በመልካም ሁኔታ ይኖር ዘንድ፣ ከእርሱ ጋር ይኖር ዘንድ፣ በፍቅሩ ይኖር ዘንድ ፈጠረው። የሰው ልጅ ግን ይህንን የእግዚአብሔር የፍቅር ስጦታና እግዚአብሔር ለሱ ያዘጋጀውን መልካም እድል በሙሉ በመቃወም፣ በአመፃ፣ በኃጢአት ምክንያት ይህንን በመግፋት ከእግዚአብሔር ተለየ። ቢሆንም ግን በጣም በሚደንቅ መልኩ የእግዚአብሔር ልብ ግን አልተቀየረም። የእግዚአብሔር ሐሳቡ ግን አልተቀየረም። እግዚአብሔር ሰውን የፈጠረበት ዓላማና አሁንም ድረስ እግዚአብሔር ሰው ቢወድቅም እንኳን፣ ሰው ቢያምፅም እንኳን፣ ሰው በኃጢአቱ ምክንያት የእግዚአብሔርን ስጦታ እምቢ ቢልም እንኳን እግዚአብሔር ግን እርሱ አምላክ ነውና ታማኝም ነውና ለሰው ልጅ ያለው ሐሳብ የልቡም መሻት አልተቀየረም። እስካሁን ሰውን ይወዳል እግዚአብሔር። ይሄንን በምን ማረጋገጥ እንችላለን ካለን ይኸው ይሄ መጽሐፍ እንዲህ ይለናል።
እግዚአብሔር የሰው ልጅ እንዳይጠፋ ይልቁንም የዘላለም ሕይወት እንዲኖረው፣ የሰው ልጅ እንዳይፈረድበት ይልቁንም ከእርሱ ጋር በተትረፈረፈ ሕይወት እንዲኖር ለዘላለም በሰላም ውስጥ እንዲቀመጥ እግዚአብሔር አንድ ልጁን ላከ። የቅዱሳት መጽሐፍት ወይንም ደግሞ የመጽሐፍ ቅዱስ ዋና ዓላማ ብሉይ ኪዳንም የመሲሁን መምጣት የክርስቶስ ኢየሱስን መገለጥ በተስፋ በልዩ ልዩ አይነት መንገድ በማውሳት በመናፈቅ እንዲሁም ደግሞ በአዲስ ኪዳን የወንጌላትን ምስክርነት እንዲሁም የመልእክታትም ምስክርነት ላይ የምንመለከተው የኢየሱስ ክርስቶስ መምጣት እርግጥ እንደሆነ እውነት እንደሆነና እግዚአብሔር ይህንን ሰውን ከመውደዱ የተነሳ ወይም የልጁ የኢየሱስ ክርስቶስ መምጣት እግዚአብሔር ለሰው ካለው ፍቅርና እግዚአብሔር ለሰው ካለው መውደድ የተነሳ የሆነ እንደሆነ ይመሰክራሉ። ወገኖች ያስተውሉ፣ እግዚአብሔር ሰውን ይወዳል። ለምን ካልን ይኸው ልጁ ልኳል። እግዚአብሔር መጽሐፍ ቅዱስ ሐዋርያው ጳውሎስ በጻፈው የገላትያ መልእክት ላይ ምዕራፍ 4 ቁጥር 4 ላይ እግዚአብሔር ዘመኑ ወይም የዘመኑ ፍጻሜ በደረሰ ጊዜ ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ በማለት የኢየሱስ ክርስቶስ መምጣት እግዚአብሔር አንድ ስራን አንድ ነገርን ለማድረግ ያቀደው ያሰላው ያስቀመጠው የዛ ዘመን ፍጻሜ በደረሰ ጊዜ ልጁ እንደመጣ ኢየሱስ ክርስቶስ ለዓለም እንደተገለጠ ይነግረናል። ታዲያ ይሄ ልጁ ሲመጣ በዋናነት ትምህርቱም ሕይወቱም ለሰው ልጅ በመስዋዕታዊ ሞት እስከሚያልፍ ድረስ በሰራቸው ስራዎቹ ሁሉ ያሳየው ያስረዳው የእግዚአብሔርን ሐሳብ የእግዚአብሔርን ልብ እና እግዚአብሔር ለሰው ልጆች ያለውን አጠቃላይ ፍቃዱን ነው። ክብር ለእግዚአብሔር ለአምላካችን ይሁን። መጽሐፍ ቅዱስ በዕብራውያን ምዕራፍ 1 ቁጥር 1 ላይ እግዚአብሔር ከጥንት ዘመን ጀምሮ በብዙ አይነት መንገድ ለአባቶቻችን በነቢያት ተናግሮ እንደነበረ ያነሳና ስለኛ ደግሞ ስለ አዲስ ኪዳን አማንያን ሲናገር ነገር ግን አሁን ሁሉን በፈጠረበት በልጁ በዚህ ዘመን መጨረሻ ለኛ እንደተናገረን ይገልጣል። እርሱም ደግሞ ኢየሱስ ክርስቶስ የእግዚአብሔር ክብር መንጸባረቅና የባህሪው ምሳሌ እንደሆነ ይገልጣል። ይሄ ማለት ምን ማለት ነው? ፍጹም እግዚአብሔርን መግለጥ የሚችል ማንነት ያለው ነው ኢየሱስ ክርስቶስ ማለት ነው። ፍጹም እግዚአብሔርን ማሳየት ይችላል ማለት ነው። የመለኮት ፍጹም መገለጥ ነው ማለት ነው ኢየሱስ ክርስቶስ። እርሱ ታዲያ የመለኮት ፍጹም መገለጥ ከሆነ፣ እግዚአብሔርን ፍጹም በሆነ መንገድ የሚያሳይ ከሆነ ያሳየን ምንድን ነው? የባህሪው ምሳሌ የሆነው ልጁ ኢየሱስ፣ የክብሩ መንጸባረቅ የሆነው ልጁ ኢየሱስ ያሳየን ምንድን ነው? በሕይወቱ፣ በስራው፣ በትምህርቱ ከመወለዱ ጀምሮ ባሉት አስደናቂ በሆኑ በምናያቸው የእርሱ ታሪኮች ውስጥ ያየነው ምንድን ነው ካልን አንድ ትልቅ ነገር ነው። የእግዚአብሔር ልብ ለሰዎች በፍቅር የተሞላ እንደሆነ፣ እግዚአብሔር ሰዎችን ይወዳል። ይሄንን ነው ያሳየን። ታዲያ ይሄ የዮሐንስ ወንጌል አሁን የምናየው የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ጀምሮ ያለው የመጀመሪያው ነገር ልጁ የመጣው ሰዎች የዘላለም ሕይወት እንዲኖራቸው እንጂ እንዳይጠፉ ነው ይላል። በግልጽ መንገድ መጽሐፍ ቅዱስ ከሚያስተምራቸው አማድ ከሆኑ ትምህርቶች መካከል፣ መሰረታዊ ከሆኑ ትምህርቶች መካከል አንደኛው የኃጢአት ትምህርት ነው። የሰው ልጅ ከእግዚአብሔር በኃጢአት ምክንያት አምጾ እንደወጣ፣ ይህ ብቻም አይደለም፣ አምጾ መውጣት ብቻ አይደለም። በእግዚአብሔር መንግስት፣ በእግዚአብሔር ፍቅር ላይ፣ እግዚአብሔር ለሰው ልጅ በገለጠው ታላቅ ርኅራሄና መውደድ ላይ ማመጽ ብቻ አይደለም። ይሄ አመፃው የእግዚአብሔርን ፍቅር የገፋው የሰው ኃጢአት፣ በኃጢአት ምክንያት ሰው እንደዛ በማድረጉ ይልቁንም እንዴት ሊወጣ የማይችልበት ጨለማ ድቅድቅ መቀመቅ ውስጥ እንዴት እንደገባ፣ ኑሮውም ከዛ በኋላ እንዴት እንደተበላሸ ይልቁንም ደግሞ አጉልቶ ያሳየናል። ከወጣ በኋላ ሰው እንደ ቀድሞ በሰላምና በመረጋጋት በረፍት ውስጥ ሊኖር አልቻለም። ይሄ ለእኛም የተረፈ እንደሆነ መጽሐፍ ቅዱስ በሮሜ 5 ላይ ያስረዳናል። ኃጢአት ወደ ሰው ልጆች ሁሉ በአንዱ ሰው በደል ምክንያት መጥቷል። በዚህ ዓለም ላይ ያለ ከሴትና ከወንድ የሚወለድ ሁሉ ይሄንን ኃጢአታዊ ማንነት ወይንም ደግሞ በባዮሎጂው በዛ የሚያውቁ ሰዎች እንደሚናገሩት አንድ ሰው በ genetic ወይንም ደግሞ በዘረመል የላይኞቹን ቤተሰቦቹን ማንነት እንዴት እንደሚወርስ፣ ለምሳሌ በአንድ ወቅት በሂሮሺማና በነጋሳኪ ላይ የወደቀው አቶሚክ ቦምብ የልጅ ልጆቻቸው ድረስ እስከ ቅርብ ጊዜ ድረስ፣ እስካሁን ጊዜ ድረስ እንዴት ድሮ አያት ቅድመ አያቶቻቸው ላይ ወድቆ የነበረው ያ አስከፊ መርዝ ዛሬ አካላቸው ላይ፣ አእምሯዊ ነገራቸው ላይ በጠቅላላ ምን አይነት ጉዳት ይዞ እንደመጣ ይናገራሉ። ልክ እንደዚሁ በአንዱ ሰው በደል ምክንያት፣ በአንዱ ሰው ኃጢአት ምክንያት የሰው ዘር ሁሉ ተበክሏል። መጽሐፍ ቅዱስ በሮሜ 3 ላይ ጻድቅ የለም አንድስ እንኳ ይላል፣ ቁጥር 11 ጀምሮ ሁሉ ተሳስተዋል፣ በአንድነት የማይጠቅሙ ሆነዋል ይላል። አሁን የምናየው ጦርነት፣ አሁን የምናየው በሽታ፣ አሁን የምናየው መጠላላት፣ አሁን የምናየው ጉስቁልና፣ አሁን የምናየው ስጋት፣ አሁን የምናየው ፍርሃት በጠቅላላ በዚህ ዓለም ላይ የመጣው የሰው ልጅ በኃጢአት ምክንያት ከመውደቁ የተነሳ ነው። ሰዎች ሁሉ ኃጢአተኞች ናቸው። ሰዎች ሁሉ በደለኞች ናቸው። ሰዎች ሁሉ የእግዚአብሔር ክብር የጎደላቸው ናቸው። ታዲያ እግዚአብሔር ለተበከለው፣ ለተበላሸው፣ ለጠፋው፣ ለወደቀው፣ ፈጽሞ ጥቂት እንኳን የእግዚአብሔር ክብር ለሌለበት ለዚህ ሰው በክርስቶስ ኢየሱስ በኩል ራሱን ሲገልጥ የሚያጠፋ፣ ሰዎችን የሚጠላ፣ የሰዎችን ዳግም መነሳትና መታደስ የማይፈልግ ሆኖ አይደለም ያየነው። እግዚአብሔር ፍቅር ሆኖ ነው ያየነው። ይሄ የዮሐንስ ወንጌል ምዕራፍ 3 ክፍል እሱን ነው የሚለን። አሁን ሰዎች በጥፋት ውስጥ ነው ያሉት። ምክንያት ቅድም እንዳነሳነው የአዳም በደል ደግሞ ከዛም የተነሳ የኃጢአት ፍሬ የሰው ልጆችን ሕይወት የበለጠ በጥፋት ውስጥ እንዲኖሩ አድርጓቸዋል። በፍርድ ውስጥ እንዲኖሩ አድርጓቸዋል። ታዲያ ይሄ ልጁ ኢየሱስ ክርስቶስ ለሚያምኑበት ሁሉ በጥፋት ውስጥ ሆነው የነበሩ በፍርድ ውስጥ ሌላ አይደለም። ይሄ ጥፋትና ይሄ ፍርድ ራሱ ከእግዚአብሔር መለየታችን ያስከተለው ነው። ራሱ እግዚአብሔር የሚፈርድብን አይነት ማንነት ይዘናል ከኃጢአት የተነሳ። ፍርዱ ደግሞ ሞት ነው። የጠፋን ሆነናል። ለዘላለም ጥፋትም የተዘጋጀን ሆነናል። የሰው ልጆች ሁሉ እንደዚህ አይነት አደጋ ውስጥ ወድቀዋል። እንደዚህ አይነት አደጋ ተጋርጦባቸዋል። ታዲያ እግዚአብሔር በእንደዚህ አይነት ሁኔታ ላለው የሰው ዘር፣ ላለው ለዚህኛው ዓለም ልጁን ኢየሱስ ክርስቶስን ሰጠ። ምን እንዳይ ይሄ የጠፋው በጥፋት ውስጥ ያለው ዓለም ተመልሶ እንዲገኝ፣ ከጥፋት እንዲድን፣ ለዘላለምም ደግሞ እንደጠፋ እንዳይቀር እንዳይጠፋ፣ ምን እንዳይሆን ይሄ በፍርድ ውስጥ ያለው መጽሐፍ የኃጢአት ደሞዝ ሞት ነው ይላል። በሮሜ 6:23 ላይ እሱን እናያለን። የእግዚአብሔር ስጦታ ግን በክርስቶስ ኢየሱስ የዘላለም ሕይወት ነው ይላል። ይሄ በፍርድ ውስጥ ያለው፣ በሞት ፍርድ ውስጥ ያለው፣ ለዘላለምም ሊጠፋና መታሰቢያ ላይኖረው በእግዚአብሔር መንግስት በእግዚአብሔር እቅድ ውስጥ ድጋሚ ሌላ አይነት መታደስ ላይኖረው ሊጠፋ ለተዘጋጀው ዓለም ልጁን ላከ። ምን እንዲል? ከፍርድ እንዲያመልጥ፣ ከዘላለም ጥፋት እንዲያመልጥ። አሁን መፍትሄ ኢየሱስ ክርስቶስ ብቻ ነው ማለት ነው ከእግዚአብሔር የተሰጠው። ሰዎች አሁን ላሉበት ሁኔታ አሁን በየቦታው እናያለን። የተለያዩ panel discussion ኖች፣ ትምህርቶች ይችን ዓለም የተሻለ ለማድረግ እና የሰው ልጆች በምቹ ሁኔታ እንዲኖሩ፣ የተሻለ ነገር ለሰው ልጆች እንዲመጣ የሚደረጉ ልዩ ልዩ የሰው ጥረቶችን እናያለን። የሰማይ መልስ ግን አንድ ነው። የእግዚአብሔር መፍትሄ ግን አንድ ነው። እግዚአብሔር ለሰው ልጆች እንኩ ያለው መፍትሄ ግን አንድ ነው። ኢየሱስ ክርስቶስ፣ እርሱም ልጁ፣ አንድያ ልጁ ይላል ይሄ ክፍል። ምትክ የሌለው፣ ተጨማሪ የሌለው አንድ ልጁ፣ የእግዚአብሔር ሁሉ ነገር ኢየሱስ ክርስቶስ፣ ሁሉን የፈጠረበት ኢየሱስ ክርስቶስ፣ ሁሉ እንዲጠቀለልበት የሚፈልግበት ልጁ ኢየሱስ ክርስቶስ የእግዚአብሔር መልስ ነው። ለጠፋው ዓለም የእግዚአብሔር መልስ ኢየሱስ ነው። በፍርድ ውስጥ ላለው ዓለም የእግዚአብሔር መልስ ኢየሱስ ክርስቶስ ነው። ምን እንዲል? የጠፋው ዓለም ከፍርድ እንዲያመልጥ፣ የጠፋው ዓለም ከጥፋት እንዲገኝ እንዲያመልጥ። ታዲያ እነዚህን ሁለት ነገሮች ብቻ መጽሐፍ በዚህ ክፍል ላይ እንደው ትኩረት ሰጥተን እያየን ነው። ፍርድና ጥፋት። ይሄ ፍርድና ጥፋት የመጣው ከኃጢአት የተነሳ እንደሆነ ተመልክተናል። መፍትሄው ደግሞ ልጁ ኢየሱስ ክርስቶስ እንደሆነ እያየን ነው። አሁን ያለው ዓለም ካለበት ከእንደዚህ አይነት መበከል፣ ከእንደዚህ አይነት ውድቀት፣ ከእንደዚህ አይነት ለሕይወቱ ከማይጠቅም ነገር እንዲወጣ፣ የዘላለም ሕይወት እንዲኖረው። ወገኖቼ፣ ይህ የዘላለም ሕይወት እንደው ብዙ ጊዜ የምናስበው ሰዎች የዘላለም ሕይወት ሲባል የሚያስቡት ልክ አሁን እንደምንኖረው አይነት ሳንሞት ለዘላለምም ያለማቋረጥ እንኖራለን የሚል ነው። እንደሱ አይደለም። ይህ እግዚአብሔር በክርስቶስ ኢየሱስ የሚሰጠን የዘላለም ሕይወት ሰላም ያለበት፣ እረፍት ያለበት፣ ስጋት የሌለበት፣ አሁን እንደምንኖረው አይነት ኑሮ ያልሆነ ማለት ነው። ፈጽሞ የተለየ ሕይወት ነው የሚሰጠን እግዚአብሔር። ይህ የዘላለም ሕይወት በክርስቶስ ኢየሱስ የመጣው የእግዚአብሔር ሙሉ ኃይል ተገልጦበት፣ ልጁ ኢየሱስ ክርስቶስ ዋጋ ከፍሎበት፣ በልጁ እናምናለን ስንል እንዲሁ በአየር ላይ ሳይሆን ኢየሱስ ክርስቶስ በሰራው የመስቀል ላይ ስራ፣ በመስዋዕታዊ ሞቱ፣ ስለኛ ቤዛ ሆኖ በመቅረቡ፣ ስለኛ ማስተስሪያ በመሆኑ፣ ከእግዚአብሔር ጋር የታረቅንበት በመሆኑ፣ ኢየሱስ ለዓለም ሁሉ እንዲሆነው በመቅረቡ፣ በእርሱ የሚያምኑ ሁሉ ደግሞ ይሄንን በሰላምና በረፍት የተሞላ የዘላለም ሕይወት እንደሚኖራቸው ይሄ መጽሐፍ እግዚአብሔር ለሰው ልጆች ሁሉ ይሄንን እቅድ እንዳዘጋጀ ያስረዳል፣ ያሳያል። ታዲያ እግዚአብሔር ይሄንን ሁሉ ሲያደርግ በጥፋት ላለው ዓለም፣ ላመጸበት ዓለም፣ አልፈልግህም አንተን ብሎት በራሱ መንገድ ለሄደው የሰው ልጅ፣ አሁንም በሕይወቱ እግዚአብሔርን ለሚቃረነው የሰው ልጅ መጽሐፍ ሲናገር እግዚአብሔርን የሚፈልግ የለም ይላል ሮሜ 3 ላይ። አንድስ እንኳን እግዚአብሔር ለማይፈልገው ዓለም፣ ለሱ በጎ ስጦታ ምላሽ ለሌለው፣ ጥቂት እንኳን መልስ ማሳየት ለማይችለው ዓለም ይህንን ሁሉ ምሕረትና ቸርነት፣ ይህንን ሁሉ ፍቅር እንዴት አደረገ? ምንድን ነው የልቡ ሐሳብ? ምንድን ነው ይሄንን እንዲያደርግ ያነሳሳው ምንድን ነው? ይህንን ሁሉ ነገር እንዲሰራ የእግዚአብሔር የውስጡ intention ምንድን ነው? ወይም ዓላማዬ ብሎ ይሄንን ያደረገበት ምክንያት ምንድን ነው? መልሱ በጣም ቀላል፣ በጣም ግልጽ፣ ደግሞ በስፋት መጽሐፍ ቅዱስ የዳሰሰው ነው። መልሱ አጭር ነው። እግዚአብሔር ላንተ ለምን ይሄንን አደረገ? እግዚአብሔር ላንቺ ለምን ይሄንን አደረገ? እግዚአብሔር ለኔ፣ እግዚአብሔር ለጠፋው ዓለም ሕይወታችንን ሁላችንም እናውቃለን። እግዚአብሔር ከዚህ ካደረገልን ጥቂቱን እንኳን ሊያደርግልን አንዳች እንኳን የማይገባን ነን። እግዚአብሔርን የምንወድ አይደለንም። ታዲያ ይሄንን ሁሉ እግዚአብሔር ለምንድን ነው ያደረገው? ፍቅር። የእግዚአብሔር ሐሳብ ይሄ ነው። ይሄንን ሁሉ ያደረገበት ምክንያቱ ይሄ ነው። አንድ ልጁን ሲል መጽሐፍ እንድናስተውል እግዚአብሔር ከኢየሱስ በቀር ልጅ የለውም።
እግዚአብሔር ከኢየሱስም በቀር ሌላ የሚያየው ነገር የለም፣ አለኝም የሚለው ነገር የለም። እሱን ሲሰጠን የልቡ ሐሳብ እኛን መውደዱ ነው። ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 15 ላይ ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም ይላል። ኢየሱስ ይህን ያክል ነፍሱን እስከ መስጠት ያደረሰው ነገር እግዚአብሔር እኛን መውደዱ ነው። እግዚአብሔር ለእኛ ያለው የፍቅር ሐሳብ ነው። ከኛ ምንም አይነት ነገር አገኛለሁ ብሎ ይሄንን አላደረገም። ጥቂት ነገር እንኳን የሚጠቅመው ለእግዚአብሔር እንደው እኛን ከመውደዱ የተነሳ እኛን ሲያድነን ደስ ይለዋል፣ ይረካል እንጂ እግዚአብሔር ለዚህ ፍቅሩ እርካታን ያገኛል እንጂ እኛ ለእግዚአብሔር በዚህ ያክል ምሕረትና በዚህ ያክል ስጦታ ይገለጥልን ዘንድ ከኛ ጥቂት እንኳን ምክንያት አድርገን ማስቀመጥ የምንችለው ነገር የለም። እዚሁ ቁጥር 16 ላይ ከአራት ነጥቡ በፊት መጨረሻ ላይ እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። በመውደዱ ምክንያት ነው ይሄንን ያደረገው። በመውደዱ ምክንያት ነው እግዚአብሔር ይሄንን ሁሉ ስራ ይሰራልን። በፍቅሩ ምክንያት ነው ይሄንን ሁሉ ስራ ይሰራልን። በአንደኛ ዮሐንስ የሐዋርያው ዮሐንስ መልእክት ይሄንኑ ወንጌል የጻፈው ማለት ነው ምዕራፍ 4 ላይ ምዕራፍ 4 ቁጥር 9 እስከ 10 ላይ እንዲህ ይላል። በዚህ የእግዚአብሔር ፍቅር 8 ላይ እንዲህ ይላል፣ እግዚአብሔር ፍቅር ነውና በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተስሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም ይላል። ልጁን የላከው እግዚአብሔር ፍቅር ስለሆነ ነው። እግዚአብሔር የልቡ ሐሳብ ለዓለሙ ሁሉ በፍቅር የተሞላ ስለሆነ ልጁን እስከ መስጠት አድርሶታል ይለናል። እንዲሁ የሮሜ መልእክት የሐዋርያው ጳውሎስ ወደ ሮሜ ሰዎች ምዕራፍ 5 ቁጥር 8 ላይ እንዲህ ይላል፣ ነገር ግን ገና ኃጢአተኞች ሳለን ስለኛ ክርስቶስ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል ይላል። በዚህ በሁለቱም ክፍሎች ውስጥ አሁን መጨረሻም ላይ በጠቀስኳቸው በሁለቱና እያየነው ባለነውም ክፍል ላይ የምንረዳው ነገር አለ። ያስረዳል ያስረዳል ይላል። ልንረዳ የሚያስፈልገው አንድ ጉዳይ አለ። ልንረዳ የሚገባው የእግዚአብሔር ሐሳብ አለ። ልንረዳ የሚገባው የእግዚአብሔር ልብ አለ። ልንረዳ የሚገባው የእግዚአብሔር ልብ ምን አይነት ነው ካለን በክርስቶስ ኢየሱስ መስቀል በእርሱ መምጣት በኩል እግዚአብሔር ልቡን ሲያስረዳን፣ የልቡን ሐሳብ ሲገልጥልን፣ ፍቃዱን ሲያስታውቀን ያወቅነው አንድ ትልቅ ነገር ነው። እርሱም እግዚአብሔር ፍቅር መሆኑ። ሰዎች በየትኛውም ሁኔታ ውስጥ ሊሆኑ ይችላሉ። በየትኛውም አይነት ሱስ ውስጥ፣ በየትኛውም አይነት የህይወት ልምምድ ውስጥ፣ በየትኛውም አይነት ተስፋ መቁረጥ ውስጥ፣ ራሳቸውን እንኳን ሊጠሉ በሚችሉበት አይነት የዘቀጠ ህይወት ውስጥ፣ ሰዎች በየትኛውም አይነት የረከሰ ህይወት ውስጥ ሊኖሩ ይችላሉ። ክርስቶስ ኢየሱስ ሲሞት ግን ለዚህ ለረከሰውና ለቆሸሸው ለጠፋው ዓለም ያስረዳው መጽሐፍ ያስረዳላል እንደሚል የተረዳነው አንድ ትልቅ ጉዳይ ምንም ይህ ዓለም ቢረክስም በኃጢአት ምክንያት፣ ምንም ይህ ዓለም በጨለማ ውስጥ ቢወድቅም፣ እግዚአብሔርን ባለመታዘዝ ውስጥ የአቋም የዝንባሌ የባህሪና የማንነት ውድቀት ውስጥ እንኳን ቢሆንም እግዚአብሔር ግን ይወዳል። እነዚህን ሁሉ ዓለሙን ይወዳል። እኔን፣ አንተን፣ አንቺን፣ ሁላችንን ይወዳል። ታዲያ ይህ የእግዚአብሔር ፍቅር አሁን መብራት አለበት። አሁን ለሰዎች ሁሉ መገለጥ አለበት። ይህ የእግዚአብሔር ልብ ፈጽሞ ለእያንዳንዱ ሰው መገለጥ አለበት። ምናልባት ይሄንን የምትከታተሉ ወገኖች እግዚአብሔር ለእኔ ምን ያስባል የምትሉ ካላችሁ፣ ደግሞ አልፋችሁም ሕይወታችሁን አይታችሁ፣ ውሏችሁን አይታችሁ፣ የሰራችኋቸውን ስራዎች በጠቅላላ ገምግማችሁ አይ እግዚአብሔር እንዴት እኔን ሊወደኝ ይችላል? እግዚአብሔር በፍጹም እኔን ሊፈልገኝ ሊወደኝ ሊቀርበኝ አይችልም አይፈልግምም የምትሉ ካላችሁ ይኸው የእግዚአብሔር ልብ ይሄ ነው። እግዚአብሔር ለእናንተ ያለው ሀሳቡ ይሄ ነው። እግዚአብሔር ይወዳችኋል። እግዚአብሔር ፍቅር ነው። ይህም እውነት ገብቶን ያለን ካለ፣ የእግዚአብሔር ፍቅር በግልጥ ለኛ የበራልን ካለን፣ የተገለጠልን፣ በሌላ ቋንቋ ኢየሱስ ክርስቶስን አምነን የእግዚአብሔርን ፍቅር የተለማመድን፣ ይህንን የእግዚአብሔርን ፍቅር በሕይወታችን ተለማምደን ያየን ካለን ዛሬ አንድ ነገር እንድናስተውል እግዚአብሔር አምላካችን ይፈልጋል። ይሄ እግዚአብሔር አምላካችሁ፣ ይሄ ለእናንተ የበራው አምላክ ፍቅር መሆኑን ለሌሎች ማሳየት መቻል አለብን። እግዚአብሔር አምላካችን ፍቅር ከሆነ፣ ልቡ ፍቅር ከሆነ፣ የሰው ልጆችን የሚፈልግበት motive ፍቅር ከሆነ፣ ፍለጋው በፍቅር የተሞላ ከሆነ የእኛስ ኑሮ እንደዚህ ነው? ለሌሎች ይህንን እናሳያለን፣ እንመሰክራለን። እግዚአብሔር ፍቅር ስለመሆኑ እናስረዳለን። የእግዚአብሔር ልብ ይሄ ነው። የእግዚአብሔር ሐሳብ ይሄ ነው። እግዚአብሔር አምላካችን ይርዳን። የሰው ልጆች ይህንን ካልተረዱ በስተቀር፣ እግዚአብሔር ለነሱ ያለውን ሐሳብ፣ እግዚአብሔር ለነሱ ያለው የልቡ መሻት ፍቅር እንደሆነ ካልተረዱ በቀር ከእግዚአብሔር ጋር ህብረት የላቸውም። እግዚአብሔርንም ሊያውቁት በሚፈልግ መጠን ሊያውቁት አይችሉም። ምክንያቱም እግዚአብሔር የሚታወቀው በፍቅር ነው። ቅድም እንዳነበብነው እግዚአብሔር ፍቅር ነው። ፍቅር እንደዚህ ነው። እኛ እግዚአብሔር እንደወደድነው ሳይሆን እሱ እኛን እንደወደደን ነው። ደግሞ ሲወደን ልጁን ለኃጢአታችን ማስተሰሪያ አድርጎ ልኮ ነው። እግዚአብሔር አምላካችን ሁላችንንም ይርዳን። ዛሬ በግልጽ መንገድ በእነዚህ ጥቂት ደቂቃዎች ለማየት የሞከርነው ይሄንን ነው። የሰው ልጆች በኃጢአት በበደል ምክንያት በጥፋት በፍርድ ውስጥ ሆነው ሳለ እግዚአብሔር ልጁን ኢየሱስ ክርስቶስን ሰዎች ከዚህ ጥፋት እንዲድኑ የዘላለም ሕይወትም እንዲኖራቸው ከፍርድም እንዲያመልጡ ልጁን ልኳል። እግዚአብሔር ብዙ አይነት ነገር ማንሳት እንችላለን። በክርስቶስ ኢየሱስ የገለጠልንን ብዙ አይነት መጽሐፍ ቅዱስ በልዩ ልዩ አይነት መንገድ ይህንን ያብራራዋል። ከዚህ ዓለም ክፉ ከሆነው ዓለም እግዚአብሔር አድኖናል። ሊያድነን ልጁን ገልጧል። ከዚህ ዓለም የጨለማ ስልጣን ሊያድነን እግዚአብሔር ልጁን ገልጧል። ከተስፋ መቁረጥ ሊያድነን ልጁን ገልጧል። በሰላሙ ሊሞላን ልጁን ገልጧል፣ ልኳል። በዚህ ሁሉ ግን በክርስቶስ ኢየሱስ ሕይወት በተቀበልናቸው ነገሮች ሁሉ በጠቅላላ ያየነው አንድ ትልቅ ጉዳይ የእግዚአብሔር ልብ በፍቅር የተሞላ መሆኑን ነው። ቅዱሳን ወገኖቼ ይህንን የእግዚአብሔርን ልብ ዕለት ዕለት እያሳየን እየገለጥን እያበራን መኖር እንድንችል መጸለይ ይኖርብናል። ይህንን ደግሞ መለማመድ ይኖርብናል። እግዚአብሔር ሰዎችን እንደወደደ እኛ ሰዎችን ልንወድ ይገባናል። እግዚአብሔር ሰዎችን ወዶ ብቻ አልተቀመጠም። ልጁን እንደላከና ሰዎችን እንደፈለገ ብዙዎችንም እንደሰበሰበ አሁንም በውጭ ያሉትን ሊሰበስብ እንደሚፈልግ ልቡ አሁንም በውጭ እንዳለ የእኛም ልብ ሌሎችን በመፈለግ ለዚህ ለእግዚአብሔር ፍቅር በመማረክ ልንጠመድ ልንያዝ ጊዜያችንን ሁሉ ልንሰጥ፣ ጉልበታችንን ሁሉ ልንሰጥ፣ አቅማችንን ሀሳባችንን ሁሉ ልንሰጥ ይገባናል። እግዚአብሔር አምላካችን ይህንን እንዲያደርግ ይርዳል። እግዚአብሔር ሁላችሁንም ይባርካችሁ። አሜን።